አባት። ሺ ቃላት ደርድሬ አውጥቼ አውርጄ፣ አባት ሚለውን ቃል ላስውበው በእጄ፣ አጣሁለት ለሱ ለክብሩ ሚመጥን፣ ውለታውን ከፍሎ ህመሜን የሚያድን። መቼም አልረሳውም ያኔ ጨቅላ ሳለው፣ ለኔ ብለህ አንተ ነፍሴን ደስ እንዲለው፣ አምሮቴ እንዲሰምር አምሮትህን ትተህ፣ የሰው ፊት ሳትፈራ ተበድረህ መጥተህ ስንት ሆንክልኝ ለኔ እኔን ደስ እንዲለኝ፣ ነገዬ እንዲያምር መኖር እንዲያስችለኝ። ስሜ ነህ አባቴ መጠሪያዬ ለኔ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቻናል የቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን። የማይፋቅ ስህተት ክፍል 13። የሃይማኖት ትምህርት ቤት በአጭር ጊዜ ውስጥ ህይወቴ ላይ የፈጠረው ለውጥ ለእኔ ብቻ ሳይሆን ለሚያስተምሩኝ ኡስታዞቼ የሚደንቅ ሆኗል። ዛሬ ዘጠነኛ ወሬን በመርከዝ ውስጥ አስቆጠርኩኝ። ከቁርአኑ ከሁለት ሶስተኛ በላይ የሚሆን በቃሌ ሸምድጃለሁ። ከሱ በላይ ደግሞ በተለያዩ ሃይማኖት የእውቀት ዘርፎች ላይ ያለውን እውቀቴን በተአምር በሚመስል መልኩ መጥቋል። ዛሬ የሚያበላሸዋቸው ህይወቶች ያሳዝኑኛል። አምሪያ እሁድ እሁድ ለመማር ስትመጣ ሰላም ሳትለኝ አትሄድም። አንዳንድ ስትማር ግልጽ ያልሆነላትን እንዳብራራላት ትመጣለች። እኔ እሷን ማስተማሬ እያሳፈረኝም ቢሆን ለእሷ በሚገባው መልኩ አስረዳታለሁ። ዛሬ በመርከዛችን የቤተሰብ ምሽት አዘጋጅቷል። ዝግጅቱ ለወላጆቻችን የምስጋና ደብዳቤ የምንጽፍበትና በተማሪዎች መካከል መፋቀርን የሚያመጡ ዝግጅቶችን የሚቀርቡበት ነው። በታዘዝነው መሰረት ደብዳቤ ለሀጂ ጻፍኩኝ። ጽፌ ስጨርስ ከስሩ መልካሙን መንገድ እንዳሳዩኝ በመልካም ኑረውን ዱንያን ጀነት ኑረው ዱንያን ጀነትን ይግቡልኝ ብዬ ለኡስታዝ ሰጠሁት። ደብዳቤን የጻፍኩት ስነ ስርዓቱ እንደተጠናቀቀ ኡስታዙ ከመቀመጫው ብድግ አለና እስኪ ይህን መድረሳ ትምህርት ቤት ሳትቀላቀሉ ያደረጋችሁትን ወይም የምታስቡበትን ከገባችሁበት በኋላ የተዋባችሁበትን ወይም የተቀየረ ሚስጥራችሁን ያልሆነውን ነገር አጫውቱኝ አለ። ወዲያው እጄን አነሳሁ። እሺ ሀቢቢ አለኝ። ከመቀመጫዬ ብድግ አልኩና ትናንትና ፈጣሪ በጣም ግፈኛ እና ፍትህ የማያውቅ ይመስለኝ ነበር። እናቴን ስትሞት ከፈጣሪ ጋር መደባደብ ሁሉ አምሮ ነበረ። ስለ ሁሉም ጮህ ብለው ሳቁ። ሳቃቸውን ሲጨርሱ ቀጠልኩኝ። ግን ፍትሃዊ አይደለም ያልኩት ፈጣሪን መልካም የሚመስለውን ሶስት ሰዎችን ልኮ ማንም እንደማይበድል አሳየኝ። ሀጂ የመርከዛችን ባለቤት ከአባቴ በኋላ በምድር አባቴ የሆነ ታላቅ ሰው አደረገልኝ። ሚስታቸው፣ ልጆቻቸው ብቸኝነቴን አስረሱኝ። ይኸው ዛሬ ከነበርኩበት የጨለማ ህይወት ተላቀቅኩኝ። ለዚህም ቀድሞ ጌታዬን እንዲምረኝ ለምኑልኝ። ፈጣሪ ሁሌም ፍትሃዊ ነው። ከወሰደብን ይልቅ የሰጠን የተሻለ ነው። ምናልባት ቤተሰቦቼ በህይወት ቢኖሩ ዛሬ የሆንኩትን አልሆን ይሆናል። ለሁሉም አልሐምዱሊላህ አልኩና ተቀመጥኩኝ። ሁሉም ጮህ ብለው አላሁ አክበር አሉ። ሁሉም ከተናገረ በኋላ ኡስታዙ የጻፋችሁትን ደብዳቤዎች ለየቤተሰቦቻችሁ እንደሚደርስ ነገሩን። ዝግጅቱን ተጠናቀቀና በነገታው አምሪያ ሰላም ልትለኝ ወደ መርከዝ መጣች። በእጇ ለሀጂ የጻፍኩትን ደብዳቤ ይዛለች። እየሳኩኝ ማን ሰጠሽ አልኳት። ጥርሷን ያጠረውን ሽቦ እስኪታይ ድረስ ፈገግ አለች። ፈገግ ስትል ሽቦ ቀለሙን ተለየብኝ። አየኋት። አስቀይረሽ ነው አልኳት። አዎ አለችኝ። ደብዳቤ ላይ ሳፈጥ አቢ ደብዳቤን ስጦታ ሰጥቶኝ ነው አለችኝ። ምን ይጠቅምሻል አልኳት። አላውቅም አለችኝ። ትንሽ ካወራም በኋላ በትምህርቴ በደንብ እንድበረታ አደራ ብላኝ ሄደች። አምርያ ሁለ ነገሯ ደስ ይለኛል። እውነቷ፣ ብስለቷ፣ ፈገግታዋ ግርም ይለኛል። አንድ ሚስት ሊኖር የሚገባ ሁሉ ያላት ይመስለኛል። እነ ሚኪያስ እንደ ድሮ መርከዝ ድረስ እየመጡ መጠየቅ ትተዋል። ስለ ፌቢ የሚነግረኝ አላገኘሁም። አንዴ የመጡ ጊዜ ክለብ መውጣትና አብራቸው መጠጣት ህይወቷ እንደሆነ እና ከሪሜ አብነት እና ሚኪም ትምህርቱን እንዳቋረጡ ነግረውኝ ነበር። የአረብ ሀገር ገንዘብ ህይወታቸውን ሙሉ ያኖራቸው ይመስል በሱ ተተብትበውበት ትምህርት ማቋረጣቸው አሳዝኖኛል። ሁኔታቸው እንዳላማረ ገብቷቸው ነው መሰለኝ እነሱም ወደ እኔ መምጣት አቆሙ። ሐምሌ ሊጠናቀቅ ሲል መርከዝ በገባን በ11ኛ ወሬ ቁርአን ሙሉ ለሙሉ ሸምድጄ ጨረስኩኝ። ሀጂ ቁርአን ሸምድጄ እንደጨረስኩኝ ሲነገራቸው ሁለት በግ ምጽዋት እንዲሆንላቸው ወደ መርከዝ ላኩ። በጎቹ ታርደው ደስ የሚል መልኩ ተደገሰልን። አምሪያ ወደ ማታ ብቅ ብላ በስጦታ ማሸጊያ የተሸፈነ ስጦታ ሰጠችኝ። ስከፍተው መጽሐፍ ነው። የመጽሐፉ ርዕስ ደግሞ ትዳርን የሚያጣፍጡ 1000 መንገዶች ይላል። ፈገግ አልኩኝ። በጥረቴ ላይ እንድቀጥል ምልክት እየሰጠችኝ ይሆን? አምርያ የማግባት እድሌ ሊኖረኝ የሚችል ጠረጠርኩኝ። ቁርአንን ሸምድጄ ጨርሼ ትንሽ እንደቆየሁኝ የረመዳን ጾም ደረሰ። የኛ ትምህርት ቤት ደግሞ ረመዳን ሲደርስ ጾማቸውን የሚያምር ይሆንና ቁርአንን በአግባቡ ተረድተዋል ብሎ የሚያስብላቸውን ተማሪዎች በረመዳን ምሽት የሚሰገደውን የተራዊ ሶላት በመሪነት እንዳሰግዱ ወደ መስጅዶች ይበትኑናል። ረመዳን ሊገባ ነው ወይም ከነገ ወዲያ ይገባል ተብሎ የሚጠረጠርበት ቀን ሲደርስ የተመረጥን ተማሪዎች በየመስጅዱ ተበተን። እኔ በሀጅ ትዕዛዝ እኛ ቤት አቅራቢያ ያለው መስጅድ ተመደብኩኝ። ለቤትም ቅርብ ስለሆነ ደስ ብሎኛል። የረመዳን ጾም ከቤተሰቦቼ ጋር ሲጾም ደስ የሚል ይመስለኛል። ዘንድሮ እንደ ሙስሊም የጾምኩበት የመጀመሪያ ዓመት ነው። ከሀጅ ጋር ሁነን ወደ ሰፈራችን መስጂድ ሄድን። የረመዳን ጾም ወይም ነገ አሊያም ከነገ ወዲያ ይጀመራል። ጨረቃዋ ዛሬ ከታየች ነገ ስለሚጾም ተራዊ የሚባለው የምሽት ስግደት ዛሬ ይጀምራል። የለበስኩት ነጭ ጀለብያ ሀጂ አዲስ የገዙልኝ ነው። ቀይ በነጭ ጥምጣም ጭንቅላቴ ላይ ጠምጥም ያለው። ሀጂ መኪናቸውን ውጭ ላይ አቁመው ወደ መስጂድ ግቢ በእግር መግባት ጫማችንን አውልቀን ወደ መስጂድ ስንገባ አንድ በጣም የሚያምር ሸበት ጣል ያደረገበት ጺም ያላቸውና ብዙ ጊዜ የስግደት መሪዎችን የሚለብሱትን ካባ የለበሰ ፊት በሻሽ ሰው ከተቀመጠበት ተነስተው ተቀበሉ። ሀጂ ፈገግ ብለው ኢማማችን ይሄ ነው ዘንድሮ ያመጣችሁልን እርሱን ነው አሉ። ሰውየውም የመስጂዱ ዋና አሰጋጅ ኢማም እንደሆኑ ተረዳሁ። ኢማሙ ፈገግ እንዳሉ ሀጂ አዎ አላህ ይጠብቀዎት አሉና ወደ እኔ ዞር ዙረው ትከሻዬ ላይ አስጠግተው እየጨመቁኝ መሐመድ እባላለሁ አሉኝ። ሀቢቤ አልኩት። አክብሮት አይኔን እየሰበረው እሺ ሀቢቤ፣ ነገ ረመዳን መሆኑን ከተረጋገጠ የዛሬውን ስግደት ከበቀራ ምዕራፋችን ጀምረን እናሰግዳለና አንተ የመጀመሪያውን አራት ረካ ታሰግዳለህ አሉኝ። አራት አራት የመቆም ማጎንበስ፣ በግንባር መደፋትና መቀመጥ አንዳንድ ረካ ይቆጠራሉ። ኡስታዙም ያዘዙኝን ይህን አራት ጊዜ እንዳሰግድ ነው። እሺ ብያቸው የመጀመሪያውን የመስጂዱን የመጀመሪያ ሶፍ ላይ ሄድኩኝ። ወደ አንድ ወጣት የመስጂዳችንን ድምፅ ማጉሊያ አንስቶ የረመዳን ጾም ነገ እንደሆነ ስለተረጋገጠ የተራዊህም የምሽት ስግደት ዛሬ እንጀምራለን አለ። 2 ሰዓት ላይ የሚሰገደውን የኢንሻ ስግደት ሰግደን ከተሰገደ በኋላ ትንሽ እንደቆየን ዋናው አሰጋጅ ፈገግ ብለው ወደ ማሰገጃቸው ቦታ ጋበዙኝ። ይህ የማሰገጃ ቦታ በእምነቱ ተከታዮች ማህበራዊ ሚህራብ ይባላል። ወደ ሚህራቡ ገብቼ ኢማሙ ጀለብያ ላይ ተንጠልጥለው ድምፅ ማጉሊያ ካሰሩልኝ በኋላ ወደ ኋላ ዞር ብዬ ስተው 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 አትድሉ ወስዱል ኸለል አልኩ። በአረበኛ ሆነ እንጂ ሰልፋችሁን አስተካክሉ፣ ተጠጋጉ ከማለት የዘለለ ትርጉም የለውም። ሰው ሰልፍ ሲያስተካክል ተመለከትኩ። የመጀመሪያው ሰልፍ ላይ ያሉት በጣም የእስልምና እምነት አዋቂ የሚባሉ ሰዎች ናቸውና ሽማግሌዎች ናቸው። አንዳንድ ወጣቶችም አሉ። ከዓይኖቼ የእንባ ዘለላ እየተሽቀዳደመ ወረደ። ትናንት የስንት ሴቶችን ሕይወት ያበላሸው ዝሙተኛ የነበርኩ ሰው እንደዚህ የተከበሩ ሰዎች እየመራሁ ላሰግድ ነው። ፈጣሪ ቀናትን እንዴት እንደሚያዘዋውራቸው ሳስብ ደነቀኝ። ትናንት ርካሽ የነበሩትን ማህበር አልተሳነውም የነበሩትን ማክበር አልተሳነውም። ጌታዬ ምሕረትህን ጠየቅኩህና የመጀመሪያ ስግደቴ ለመጀመሪያ እጄ ወደ ጆሮዎቼ ከፍ አድርጌ አላሁ አክበር አልኩኝ። ከትንሽ ዝምታ በኋላ ጮህ ብዬ ቁርአንን ማንበብ ጀመርኩ። ድምፄ በለቅሶ ታፍኗል። አልሐምዱሊላህ ረቢል ዓለሚን እያልኩኝ ማንበብ ጀመርኩኝ። የኔ ለቅሶ ባየለ ቁጥር ከጀርባዬ የሚሰግዱ ሰዎች ይንሰቀሰቃሉ። ከረዥሙ ሰዓት በኋላ ስግደቱን ወደ ቀኝ እና ወደ ግራ አንገቴ ዞር እያደረግኩኝ አሰላሙ አሌይኩም ወረሕመቱላሂ ብዬ ጨረስኩኝ። በጥምጣሜ ፊቴን እያጠበውን እምባዬን ጠረኩኝ። ወዲያው የመጀመሪያ ሰልፍ ላይ የነበሩ ትላልቅ ሰዎች ኢማም ጨምሮ ወደ እኔ እየተመጡ ግንባሬን ሳሙኝ። አላህ ይጨምርልህ እያሉኝ ጸሎት አደረጉልኝ። ቀሪዋዎችም አራት ረካቴዎችን ኢማሙ እንዳሰግድ ቦታውን ለቀኩላቸው። አሰገዱ። መጨረሻዎቹን ሶላት ረካት እኔ እንዳሰግድ ቦታ ለቀቁልኝ። ብዙ መስጂዶች ላይ ይህን ስግደት የሚመሩት ዋና አሰጋጆች ናቸው። አሁን ግን ኢማሙ ግባ ስላሉኝ ትንሽ ተግደርድሬ ማሰገድ ገባሁኝ። ይህ ስግደት ትንሽ ለየት የሚለው የመጨረሻ ረካተሊ ላይ ተቁሞ ዱዓ ወይም ጸሎት መደረጉ ነው። ገብቼ ለረዥም ሰዓት እየተንሰቀሰቅኩ ጸሎት አደረግኩኝ። ስግደቱ ሲጠናቀቅ ስጋጁ በሙሉ የኔ ማንነቴን ብዙዎቹን እየመጡ አቀፉኝ። ግርግሩ ሲንቀሳቀስ ከሀጂ ጋር ሹልክ ብለው ወጣን። ከግቢው እንደወጣን አምርያና ወይዘሮ ሌላ ከሀጂ መኪና አጠገብ ቆመው አገኘኋቸው። አብረን አልመጣንም። እነሱ ከኛ ትንሽ ዘግየት ብለው ነበር የመጡት። መኪና ውስጥ እንደገባን ወይዘሮ ሌይላ የምርቃት ማት አወረዱብኝ። አምርያ ኢትዮጵያዊን ሱደይስ ብላኝ ብልሃል የኛ አልቃሽ አለችኝ። ሱደይስ የመካ መስጂድ ዋና አሰጋጅ ኢማም ነው። ሲያሰግድ በጣም ያለቅሳል። ቤት እንደገባን ከምሽቱ 4 ሰዓት ሆኖ ስለነበረ ወደ መኝታ ሄድኩኝ። ሌሊት 9 ሰዓት ሲል እንደተለመደው ተነስቼ ቁርአን ማንበብ ጀመርኩኝ። አስር ከሩብ ሲል አምርያ ክፍሌን አንኳኳች። ሀቢቤ ሰዓት ሄዷል፣ ስሁር እንብላ አለችኝ። ስሁር ማለት የሮመዳን ጾም ላይ ጾም ከመጀመሩ በፊት የሚደረገው የመመገብ ስነ ስርዓት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በረከት አለው ስላሉ ሁሉም ተነስተው ለበረከቱ ይቀምሳሉ። ምግብ በሌሊት መብላት የሚከብደው ቢሆንም አንዱ ጉንጭ ውሃ ለበረከቱ ይጎነጫሉ። የክፍሉን በር ከፍቼ ወደ ሳሎን ሄድኩኝ እና አምርያ ምግቡን አቅርበው ጨርሰው ነበረ። ምግቡን ሳየው ድሮ ሕፃን እያለሁ የሮመዳን ጾም ሲደርስ ሙስሊም ያልሆኑ ጓደኞቼ የሚሉኝ ትዝ አለኝ። እናንተ ግን ሌሊቱን ሙሉ እየበላችሁ ቀኑን ጾም ትላላችሁ አይደል ነበር የሚሉኝ። እነሱም ጾም ከመጀመሩ አስራ 15 ደቂቃ በፊት እንደምንቀማምስ አያውቁም። ሲጀመር የሰው ልጅ ሌሊቱን ሙሉ የሚበላው ምግብ ቢኖር እንኳን መብላት አይችልም። ለነገሩ ድሮ ብቻ ሳይሆን ሚኪም በቅርቡ ዓመታት ብሎኝ ያውቃል። ማን ይህን አስተሳሰብ እኩል ሰፍቶ እንዳላቸው እኔ እንጃ። ስሁር በልተን ስንጨርስ ወይዘሮ ሌይላ ነገ አፍጥር እነ ሰሚራ ቤት ተጠርተናል፣ ልጄ እምቢ ብሏችኋል፣ ልጁ እምቢ ብሏቸዋል፣ ሰደቃ ሊያወጡ አስበዋል አሉ። አፍጥር ማለት ጾም ሲሰገድ ማታ የሚበላው ነው። ሰሚራ እስካሁን ልጅ አልወለደችም። ይገርማል። ከልቤ ጸሎት ላደርግላት ለራሴ ቃል ገባሁ። ለነገሩ ችግሩ ከባሏ ሊሆን ይችላል። ኢንሻላህ ክፍል 14 ይቀጥላል። በጣም አጓጊም ደስ የሚል ታሪክ ነው አሁን ወደፊት ያለው። ሱብሃነላህ እንግዲህ አብረን እንከታተል። ክፍል 14 ይቀጥላል። Like፣ share፣ subscribe በማድረግ አበረታቱኝ የኔ መልካሞች።